በጣም ጥቂት ደቂቃ ነው የማስተምረው፣ ግን እግዚአብሔር ነው የሚናገረው። አሜን ነው። ዜን ከውጭ ሀገር የመጣችሁ የተለያያችሁ የመንግስት ባለስልጣን እንዲሁም ደግሞ ምእመኖቻችን፣ የቤተ ክርስቲያኖቻችን እንግዶች፣ የናይጄሪያ አምባሳደር እዛ ውስጥ የምትሰራ፣ በአጠቃላይ ከውጭ ሀገር ከውስጥ እንኳን ደህና መጣችሁ። ጌታ ኢየሱስ ክርስቶስ ድንቅ ነገር ያደርጋል። አይሰማኝም። እስቲ እግዚአብሔር ሆይ በሉ። ስለምትሰራው ስራ አመሰግንሃለሁ። ተስፋ መቁረጥ ውስጥ ሆናችሁ ዛሬ መጣችሁ። ፍርሃት ውስጥ ሆናችሁ ዛሬ ጌታ ተናግሮኝ በቃ ነገር የለው፣ እንዳመናችሁት ነው የሚሆነው። እንዳመናችሁት ነው የሚሆነው። እስቲ እልልታ ጭብጨባ ለኢየሱስ ይሆን። እሺ፣ ሁሉም ሰው በትልቅ ማስታወሻ እንዲመለከትና እንዲይዝ እመክራለሁ። የተለወጠ ማንነት በሉ እስቲ ወደ ተሻለ ክብር ይወስዳል። እስቲ በሉልኝ፣ የተለወጠ ማንነት በሉ ወደ ተሻለ ክብር ይወስዳል። በሉት እስቲ ሁላችሁም ወደ ተሻለ ክብር። አይሰማኝም፣ አይሰማኝም። ድገሙ፣ ድገሙ፣ ድገሙ። አሁንም እልልታ ጭብጨባ ለኢየሱስ ይሁን። ሁልጊዜ በአማኞች፣ ሁልጊዜ በተለያየ መንገድ ጥያቄ ውስጥ ያሉ ሰዎች፣ ሁልጊዜ በላይፋቸው ውጣ ውረድ ውስጥ ያሉ ሰዎች ሊያውቁት የሚገባው ነገር ዛሬ ጌታ ኢየሱስ ክርስቶስ የሚናገረው መልእክት አለ። ለሚያደምጠው ለሚሰማው ታላቅ መልእክት ይሆናል። ደግሞም የተሻለ ብቻ ሳይሆን የማትጠብቁትን ማንነት ይዛችሁ ትወጣላችሁ። አው ያለፉት ዘመናት ላይ እንደዛ ነበርን፣ ዛሬ ግን እንደዚህ አይደለንም የሚያስብል የእግዚአብሔር ድንቅ ስራ ይገለጣል። አንዳንድ ሰዎች በጥያቄ ውስጥ ልትሆኑ ትችላላችሁ፣ ግን ጥያቄው እስከዚች ሰዓት ሰከንድ ብቻ ነው የሚሰራው። ከዚህ በኋላ ይቀየራል። እስቲ አሜን፣ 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 አሜን። ኤፌሶን ምዕራፍ 4፣ ኤፌሶን ምዕራፍ 4፣ ኤፌሶን ምዕራፍ 4። በጣም ደስ ይለኛል ይህን ትምህርት ሳስተምር። ኤፌሶን ምዕራፍ 4 ከቁጥር 28 ጀምራለሁ። ኤፌሶን ምዕራፍ 24 ማን ነው? ምዕራፍ 4 ከቁጥር 28 ጀምራለሁ። እንዲህ ይላል ቃሉ፣ በደንብ ስሙ። የሰረቀ ይላል፣ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን ስራ እየሰራ ይድከም ይላል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነት፣ ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮች ርኅሩሃኖች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። የሰረቀ ደግሞ ምን አይበል? አይስረቅ። እንዲያውም በዚያ ፈንታ በጎበጠበት፣ በተዋረደበት፣ ዝቅ ባለበት ፈንታ ለመበቀል ያለፈውን ሕይወት ሳይደግም የተሻለ ሕይወት ውስጥ ገብቶ ያንን የሰረቀበትን፣ ያንን የዘሞተበትን፣ ያንን ያታለለበትን ዘመን ይበቀለው። አጠገባቸው ያለውን ሰው የተለወጠ ማንነት በሉት። አይሰማኝም። ወደ ተሻለ ክብር ያወጣል። አይሰማኝም።
የሚሰርቅ አለ ከእንግዲህ በኋላ በዚያ ፈንታ አለ በገዛ እጆቹ የሚሰራቸው ማንኛውም ነገሮች እንደ አዲስ ደሞዝ ለመቀበል ሳይሆን፣ እንደ አዲስ ነገር ለመያዝ ሳይሆን፣ እንደ አዲስ ቤት ለመግዛት ሳይሆን፣ ያለፈው ዘመን ላይ ያለፈው ጉዳይ ላይ የዘረፈውን ለመበቀል ይድከም። ዛሬ እግዚአብሔር እንዲህ አደርጋለሁ አለ። በውድቀት የታወቁትን ቅስቀሳ አድርጌ መንፈስ ጨምሬባቸው የወደቁበትን ዘመን ድህነት ቢሆን፣ ማጣት ቢሆን፣ ልመና ቢሆን፣ ውድቀት ቢሆን የሚበቀል ታምራት አፈሳለሁ ይላል። አንድ ሰው ጮሆ አሜን ይበለኛ። አላውቅም፣ ዛሬ ብቻ የምናገረውን ተቀበልና በል፣ ባዘንኩበት ፈንታ በል የምካስበት ዘመን መጥቷል። ስም እንዳልወጣልኝ በጉዳይ በይ ያንን የምበቀልበት ዘመን መጥቷል። My goodness, my goodness። አንዳንዶች በበሽታ ታውቀዋል። አንዳንዶች በዝሙት ታውቀዋል። አንዳንዶች በዝርፊያ ታውቀዋል። በድካም ታውቀዋል። በበሽታ ታውቀዋል። Whatever፣ እግዚአብሔር ዛሬ የሚሰራው ያለፈውን ነገር የመበቀያ ዘመን። አንድ ሰው ጮሆ አሜን ይበልልኝ እስቲ። My goodness። አጠገብ ያለውን ሰው ለመበቀል ተዘጋጅ በሉት። ያለቀስክባቸውን፣ እምባህ የፈሰሰበትን ሰዎች ትዝብት ውስጥ የገባ አላውቅም፣ በችጋር የታወቁ፣ በውድቀት የታወቁ ዛሬ የጥጋብ ማዕከል ይወርድባቸው። My God, my God, my God. Yes. ስንቶቻችሁ ዛሬ ትጠብቃላችሁ? ስንቶቻችሁ ዛሬ ስንት ስም አላችሁ? ስንት ነገር ተብላችኋል? ስንት ነገር ወጥቶላችኋል? እግዚአብሔር እንዲህ አለ ዛሬ፣ ቀድሞ ይሰርቅ የነበረው አለ በገዛ እጆቹ የደከመ ሊያውም አለ የሌላ ዕዳ ለመክፈል ሳይሆን የዘረፈበትን ዘመን ለመበቀል። አጠገብ ላለው ሰው ያንተ ነገር እንዲሁ ከንቱ ሆኖ አይቀርም በሉት። እግዚአብሔር በራስ ችግር ላይ ነው የሚያዘምት በሉት። ማን ነው ጮክ ብሎ አሜን የሚለኝ? እስቲ ይሄ ይሆናል በዚህ ትውልድ ላይ፣ ይሄ ይሰራል በዚህ ትውልድ ላይ። ዛሬ የሚሆነው ይሄ ነው። ዛሬ የሚፈጸመው ይሄ ነው። ምን ማለት እንደሆነ ላስረዳችሁ። ሰዎች የሚያውቁት ሌላ ነው። ሁልጊዜ የድካም ውጤት አይረሳም። ሁልጊዜም ቢሆን ሰው ሁልጊዜ ክብርን አያስታውስም። ሰው ሁልጊዜ እንደው ጥሩ ነገርህን አያስታውስም። ሰው ሁልጊዜ የሚያስበው ያንተን ውድቀት። HIV ይዟት አልነበረ እንዴ? ባለፈው ዝሙት ሰርታ አልነበር እንዴ? እሷ እንደዚህ ሆና አልነበር እንዴ? እንደዚህ ልክ ነው። አይደለሁም አላልሽም፣ ግን ልክ ነው። ድሃ አልነበረች እንዴ? ልክ ነው፣ ግን ዘመን ይመጣል። ሰው ጮኸ አሜን የሚለኝ ሰው አለ። ታውቃላችሁ ዛሬ እግዚአብሔር ምን እንደሚያደርግ? ሊበቀል መነሳሳት የሌለው ትውልድ እንዲኖር የእግዚአብሔር ፈቃድ አይደለም። ድንዝዝ ያለ ምን ችግር አለ? ባለፈውም እኔ ድሃ ተብያለሁ። በቃ ድሃ ድሃ ነኝ እኔ ወንድም ድሃ አትበል። ቆፍር፣ ዛሬ ጌታ ይሰጥሃል። ዞር ብለህ ያ ስም የወጣልህ ወረዳ ላይ ገብተህ ጮሆ የሚቀበል ሰው አለ? ከአፌ ቀድሞ የሚነጥቅ አለ ወይ? በኢየሱስ ስም ይሁንብህ። በልመና በታወከው መንደር፣ በማጣት በታወከው መንደር፣ በጭቆና በታወከው መንደር፣ በተለያየ ስም በታወከው መንደር ደግሞ እግዚአብሔር አስይዞ፣ ደግሞ እግዚአብሔር አስጨብጦ፣ ደግሞ እግዚአብሔር አስይዞ በኢየሱስ ስም ይፈጸማል። በኢየሱስ ስም ይፈጸማል።
ይፈጸማል በሉት። አጠገባችሁ ይሰርቅ የነበረ ከእንግዲህ ደግሞ አይስረቅ። እንዲያውም በገዛ እጆቹ መልሶ ቆፍሮ ቆፋፍሮ አለ ሄዶ ዝም ብሎ አይበትንም አለ። የሰረቀው ሰውዬ ላይ ሄዶ ያ አያያያያያ ዛሬ እግዚአብሔር በበሽታ ቢሆን፣ በኃጢአት ቢሆን፣ በውድቀት ቢሆን፣ በማጣት ቢሆን ስም የወጣላችሁ ሰዎች፣ ዶክተሮች አፍ አውጥተው የነገሯችሁ፣ ዜና የታወጀባችሁ፣ እንደው እንደ ሌላው አፋችሁን ከፍታችሁ እንደዚህ ነው ልትሉ የማትችሉ፣ የተደበቃችሁ፣ የተሸማቀቃችሁ፣ ያው እግዚአብሔር ምስክር የእናንተ ታሪክ ዛሬ
ይገለበጣል። Jesus።
ይሆንልሃል በሉት። አጠገባችሁ ላይ ምን ያጠራጥርሃል? ይሆንልሃል በሉት። ምን ቸገረህ? የሚያዘንበው እግዚአብሔር በሉት። ምን እንደው አንዳንዱ ጉልት ብሎ ላይሆን ይችላል። ምን ቸገረህ?
ይሆናል እኮ ነው የምልህ። My goodness።
እኔ ዛሬ መልእክት አለኝ፣ መልእክት አለኝ ዛሬ። ይሄ ሁሉ ህዝብ ይሰማኝ እንደሆነ አላቅም፣ ግን እኔ መልእክት አለኝ። My goodness፣ ምን ማለት እንደሆነ ላስረዳችሁ። ሐዋርያት ሥራ ምዕራፍ 9። የሚጮህ generation ያስደስተኛል። ሐዋርያት ሥራ ምዕራፍ 9። ሐዋርያት ሥራ ምዕራፍ 9 ነበርኩ የሚል ነው ትምህርቱ። ምን ሲባል እንደናንተ እንዲያውም ሸፈና አያደርገውም። አራጅ ይላል፣ ገዳይ ይላል ጳውሎስ። እንዲህ ይላል፣ ፈጥፋጭ ነበርኩ። ምን ነበርክ ሲሉት አሳድጄ በእጄ ላይ የጽሕፈት ደብዳቤ ወስጄ ማስረሽን ነበርኩ። ምን አልክ? ነበርኩ። እና ሲሉት ቁጥር 28 ላይ መጣ ይላል። ማ ሲባል የተመረጠ ዕቃ
የሚያደርግ። እጆች ይነሱ።
የሚገርም ነው።
እግዚአብሔር
በሐዋርያው ቅዱስ ጳውሎስ ላይ የሰራው ይሄ ነው። ነፍሰ ገዳዩን፣ አጥፊውን፣ ጨካኙን አመጣና እንዲህ ከሱ በታች ክፋት የሚሰሩ ከሱ ያነሱት እነሱ ሳይሰሙ ሜዳ ላይ ተዘረው ደማስቆ መንገድ ላይ አንተ የምታሳድደኝ ነኝ። እንዴ ማነህ? እኔ የናዝሬቱ ኢየሱስ። እንዴ ጌታ ሆይ። የሚገርመው ነገር ይሄ ነው። ሐናንያ የሚባል ሰው አለ እዛ ላይ። ጌታ እንዲህ የሚባል ሰው እልክልሃለሁ ሲለው አይደለም ጌታ ሆይ፣ ምናልባት misunderstanding መንፈስ ቅዱስ ሰርቶ ሊሆን ይችላል። ሰውየው ነፍሰ ገዳይ። ሐናንያ ለእግዚአብሔር ሪፖርት፣ ለመንፈስ ቅዱስ፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሪፖርት ያቀርባል። ምን አይነት ሲባል ነፍሰ ገዳይ፣ ጨካኝ። ይሄ ሰው ጌታ ሆይ አላወቅከው እንደሆነ ችግር የለውም። አሁን ግን
የተመረጠ ዕቃዬ ይሆናል። እግዚአብሔር ዛሬ እንደዚህ ያደርጋለሁ አለኝ። በውድቀት፣ በስንፍና፣ በተለያየ ስም የታወቁትን ጀነራል ጀነራል ቅባት፣ ጀነራል ጀነራል እስከ ሞት ድረስ ወደ ኋላ የማይል፣ ወደ ኋላ የማይመለስ ጨካኝ የሆነ ምታው ከበሮ በኢየሱስ ስም ዛሬ ይሄ ይሆናል።
ማሶቶ እስከ ሶስተኛው ሐዋርያዊ ጉዞ ድረስ የመጽሐፍ ቅዱስ ምሁራኖች ሐዋርያው ጳውሎስ የተጓዘውን አይነት ጉዞ የተጓዘ አገልጋይ እንደሌለ ይናገራሉ። ለምን ሲባል በሞት አልፏል፣ በግርፊያ አልፏል፣ በነፍሰ ገዳይ። ምንድን ነው ሲባል
ለወጠው፣ ተበቀለበት።
ዛሬ አለው።
ዜና፣ እጅህ ላይ ያለውን ይገለብጠዋል ጌታ። My goodness! ማነው ጮኸ አሜን የሚል? ቀድሞ ይሰርቅ የነበረ አይስረቅ፣ ይልቁኑ በእጆቹ እየሰራ መልካም ስራ ያለበትን ዕዳ ማወራረድ ያለበት። እንዴ የሚገርመኝ ነገር ይሄ ነው። እኔ በጣም ይደንቀኛል። አጋቦስ የሚባል ታላቅ ነቢይ ሁለት ደናግል ልጆች እንዳሉት መጽሐፍ ቅዱስ ይናገራል። ሁለቱ ደናግሎች የጠፍር መታጠቂያና ልብስ አይተው ጳውሎስ የተኛበት ቦታ ላይ ይሄንን ልብስና ይሄንን ጠፍር ይዘው ትንቢት ተናገሩ። አሳልፈው በኢየሩሳሌም እንደሚሰጡት ለስር ምን ጠዋት ተነስተው የሙጥኝ የምንወድህ ሐዋርያው ቅዱስ ጳውሎስ ሲሉት እንኳን ለዚያ ለሞት እስከ ሞት ድረስ ወገኔ ነገር ሲገለበጥ ያልነበረ ታሪክ በሕይወት መፈጸም ይጀምራል።
አያለው ዛሬ
መካን ተብሎ ስም ወጣልሽ፣ መንታ መንታ ይወለዳል። አያለው ዛሬ አባረሩ ወይ ከስራ እግዚአብሔር እዛ ላይ ይሾመሃል። እጅ ነሳ፣ እጅ ነሳ፣ እጅ ነሳ። ለውጠኝ፣ ለውጠኝ፣ ለውጠኝ በይ። በድህነት ታወክ፣ በማጣት፣ በልመና ሕያው እግዚአብሔር ምስክር የባጀት ቋት እስክትሆን ድረስ እግዚአብሔር ይለውጣል።
My goodness, my goodness!
በዝሙት፣ በውድቀት፣ በበሽታ፣ በጤና፣ በመነሳት፣ በቅድስና እንዳንተ ያለ እስከማይገኝ ድረስ እግዚአብሔር ይገለብጣል።
My goodness! ማን ነው ዛሬ ጮሆ? ማን ነው ዛሬ ጮሆ አሜን የሚል? ማን ነው?
ታውቃላችሁ፣ በጣም ወደው አገልጋይ ያለ ሐዋርያው ቅዱስ ጳውሎስ በጣም በጣም ልክ የዳነ ዕለት ይሄን ክፍል ገብታችሁ ቤት አንብቡ። ዛሬ ሌሊት በላያችሁ ላይ ነው እሳት የሚወርደው። በምን እንደተማመኑ ታውቃላችሁ? ተጠራጥረውት ይሄ ሰውዬ እንደገና ገብተው ሐናንያ ሆይ ልክ አይደለህም። ሐናንያ ልክ እንደ አባት ነው። ትክክል አይደለህም። ማንም የማያውቀውን መረጃ እነ ጴጥሮስ ተሰባስበው የሚደበቁበትን ቦታ ሐናንያ ማሳየት አልነበረብህም ለጳውሎስ ወይም ሳውል ተብሎ ለተጠራው። ለምን? ሰውየው ገዳይ እንደሆነ እናውቃለን። አጥፊ እንደሆነ፣ በላተኛ እንደሆነ ሐናንያ ቢያስረዳቸው እንኳን ሊግባቡ አልቻሉም። የተማመኑት ምን ላይ እንደሆነ ታውቃላችሁ? ቁጥር 28ን አንብቦ ማንም ከሰበከው በላይ ጮክ ብሎ ስለ ጌታ ኢየሱስ መናገር ጀመረ። አጠገብ ያለውን ሰው መታወቂያ መታወቂያ ይቀየራል በሉት፣ ንገሩት፣ ንገሪው። የድህነት ቢሆን፣ የማጣት ቢሆን፣ የጉስቁልና ቢሆን፣ የበሽታ ቢሆን እግዚአብሔር ሊጠቀምብህ ይለውጠዋል በይው።
ምን ማያቶ ፕሬዴስ የፈተኑት ይመስለኛል። ሲያዩት ጮክ ብሎ ሰበከ። ጮክ ብሎ አይሁዶች ሊገሉት ይፈልጉት ነበር ይላል መጽሐፍ። ሲያዩ እነሱ መስበክ ከሚችሉት በላይ ሰበከ ያለ ፍርሃት ይላል መጽሐፍ። አንዳንድ ሰዎች አላችሁ ዛሬ ለሰው የማይመች ነገር ይሰራባቸዋል። አጠገብ ላለው ሰው እንደዚህ በለው፣ የእግዚአብሔር ሰው ተንብዮብኛል በሉት። ከዚህ ቀን ጀምሮ ሌላ ነኝ በይው። ኧረ ተው ጳውሎስ፣ ኧረ ተው።
ሁለተኛ ሐዋርያው ጉዞ ላይ እንኳን በጣም ተጠንቀቅ። ወደ ኤፌሶን ስገባ ተጠንቀቅ። ሊገሉ ይችላሉ። አታውቁም ወይ? አታውቁም ወይ? እስከ ሞት ድረስ የተመንኩለት እንደሆነ። How come this experience? Experience ኡ ይሄ ነው። ቀድሞ ይሰርቅ የነበረ አሁን እንዲያውም በእጆቹ እየሰራ ምን ይበል? ያንን ነገር ይበቀለው። እግዚአብሔር ዛሬ እንዲህ የሚያደርግባችሁ አላችሁ። የኔ ነው የሚል ጮኸ አሜን ይበል።
ድሮ ዘፋኝነት ላይ፣ ድሮ ዓለማዊነት ላይ ነበራችሁ። እናንተ ላይ እግዚአብሔር መስራት ነው። My God, my God, my God!
ባክሽን ጮክ በይና
የእግዚአብሔር ነብይ እንደሆንኩ ካወቅሽ ይሄ በዚች ሰከንድ አንቺ ላይ ሊሆን ነው። ረገጥ አድርጊና አሜን በይ ባክሽን።
Yes. አባረሩሽ፣ ተያቸው። አሁን ሊለወጥ ነው ነገሩ። የእነሱ ተስፋ እስከ ማለዳ ነው፣ ውሎ አያድርም። ችግር የለም መርዶክዮስን እናንቀዋለን ብለው ተዋቸው።
ነገሩ ሲገለበጥ ሌላ ነው።
ተመስገን ተመስገን። አንድ ሰው በጣም በታላቅ ድምፅ የሚጮህ አለ። My goodness. አጠገባችሁ ያለውን ሰው ጨበጥ አድርጉት። ሌላ ሆንክ በሉት። ምንድን ነው የሆንከው? ሌላ ሆንክ በሉት።
ሌላ ሆንክ በሉት። በአንተ የደረሰውን ውድቀት በሉት። እግዚአብሔር ሊበቀል ሌላ ሰው አረገህ በሉት። My goodness.
እግዚአብሔር ይምጣ እንጂ ማን የሳቀብሽ አይነት ይመስላል። እግዚአብሔር ማን የሳቀብሽ አለና ሰባት ልጅ ባንዴ በዚህ
ላይ
መካኒቱ አባቴ ለምንሃለሁ፣ የኔ ጌታ ለምንሃለሁ። ይሄ ህዝብ ዛሬ እንደ ቃልህ መሰረት
አይቶት የማያውቀው ከፍታ ላይ ይውጣ።
እኔ ለምንሃለሁ ጌታዬ፣ ነፍሰ ገዳዩን ነፍስ አትራፊ ያረከው፣ በደረሰባቸው ጉዳይ መበቀል የምትችል አንተ ብቻ ነህ። My goodness, my goodness. I don't know your situation፣ ግን አንድ ነገር አምናለሁ። እግዚአብሔር ከ situation ኣችሁ ውጭ አያከብራችሁም። Situation ኣችሁ ላይ እግዚአብሔር ያወጣችኋል። አጠገባችሁ ያለውን ሰው ጳውሎስ በሉት፣ ነፍስ አጥፊ ነው። አሁን ግን ነፍስ አትራፊ ነው። ምን ይመስልሃል በሉት። ዛሬ እግዚአብሔር እንዲህ ያደርጋል በሉት። በተዋረድክበት ጉዳይ ላይ በሉት፣
በእያንዳንዱ ጉዳይ ላይ ይመጣል በሉት።
ቁጥር 15 ላይ እናንብበው። ሐዋርያት ሥራ ምዕራፍ 9 ቁጥር 15 እንዳለ የራሳችሁ ቃል ነው፣ ውሰዱት በነፃ። ምን እንደሚል ታውቃላችሁ? ከቁጥር 13 ጀምሮ ላንብበው። እንዴ ቁጥር 11 ላይ ላንብበው። ጌታም እንዲህ አለው፣ ተነሳና ቀጥተኛ ጎዳና በተባለው መንገድ ይሁዳ ወደ ተባለ ሰው ቤት ሂድ። እዚያም ሳውል የሚባል አንድ የጠርሴስ ሰው እየጸለየ ነውና ፈልገው።
ምክንያቱም ሐናንያ የሚባል ሰው እርሱ ወዳለበት መጥቶ እጅ እንደሚጭንበት ዓይኑ እንደሚበራለት በራእይ አይቶ ነበር። ሐናንያም መልሶ ይላል እንዲህ አለው፣ ጌታ ሆይ፣ ይህ ሰው እኮ በኢየሩሳሌም ባሉ ቅዱሳን ላይ ምን ያህል ጉዳት እንዳደረሰ ከብዙ ሰው ሰምቻለሁ። ወደዚህ የመጣው ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን ተቀብሎ ነው አለው። ጌታም እንዲህ አለው፣ ሂድ፣ ይህ ሰው በአሕዛብና በነገስታት ፊት እንዲሁም በእስራኤል ሕዝብ ፊት ስሜን እንዲሸከም የተመረጠ ዕቃዬ ነው። ሐናንያ አልዋሸም፣ ትክክል ነው ያወራው። ግን እግዚአብሔር ሊበቀል ሲፈልግ ሙሉ ለሙሉ ቆዳውን ግሽልጥ አለ። ዛሬ ለአንዳንዶቻችሁ የሚሆነው የጤና result፣ ተአምራት፣ ሁሉ ነገር ይሄ ነው። ኢኮኖሚ ይሄ ነው የሚሆነው። ህይወት ይሄ ነው የሚሆነው። በጣም የሚገርመኝ
ቁጥር 18 ጀምሮ።
ሳውል በደማስቆ ከነበሩት ደቀ መዛሙርት ጋር አያሌ ቀን ተቀመጠ። ወዲያውም ኢየሱስ የእግዚአብሔር ልጅ መሆኑን በየምኩራቦቹ እየሰበከ መስበክ ጀመረ። የሰሙትም ሁሉ ይህ ሰው በኢየሩሳሌም ይህን ስም የሚጠሩትን ሲያጠፋ የነበረ አይደለምን? ደግሞ ወደዚህ የመጣው እነሱን አስሮ ወደ ካህናት አለቆች ሊወስድ አልነበረምን? አሉ። ሳውል ግን እየበረታ ሄደ። በደማስቆ ለሚኖሩት አይሁዶች ኢየሱስ ክርስቶስ መሆኑን ማስረጃ አቀረበ። አፋቸውንም ያስይዛቸው ነበር። አፋቸውን ሲያዘጋላቸው የነበረውን አፋቸውን ሲያስይዝ ከረመ። ነካ አድርገውና ይሄ ነው የሚሆነው አንተ ላይ በሉት። ዛሬ አንተ ቤት ድግስ ነው በሉት። እያንዳንዱ ነገር እስከ ዛሬ ቀን ብቻ ነው ኮንትራቱ በሉ። ከዛሬ ቀን ጀምሮ። Yes. Yes. ቁጥር 26 ምን እንደሚል ታውቃላችሁ? ሳውል ወደ ኢየሩሳሌም በመጣ ጊዜ ከደቀ መዛሙርቱ ጋር ለመቀላቀል ሞከረ። እነሱ ግን በእርግጥ ደቀ መዝሙር መሆኑን ስላላመኑ ሁሉም ፈሩ። ይሁን እንጂ በርናባስ ወስዶ ወደ ሐዋርያት አመጣው። ሳውልም በጉዞው ላይ ሳለ ጌታን እንዴት እንዳየው፣ እንዴት እንደተናገረው፣ እንዲሁ በደማስቆ በኢየሱስ ስም በድፍረት እንዴት እንደሰበከ ነገራቸው። ስለዚህም ሳኦል አብሯቸው ተቀመጠ። በኢየሩሳሌምም በመዘዋወር በጌታ ስም በድፍረት ይናገር ነበረ። ተጠራጠሩት። ያለው የኋላ ታሪኩ ሲታይ ነፍሰ ገዳይ፣ ያለው የኋላ ታሪክ ሲታይ እናንተ ያላችሁበት situation፣ he's very smart፣ ግን በጣም smart ነው። በጣም በጣም intelligent ነው። በጣም ቅባት ብቻ አይደለም፣ life experience ኡ የውሳኔ ሰው ነው። የሚንገላጀጅ አይደለም። ሳያውቀው የነበረውን፣ ሲያጠፋ የነበረውን ዘመን እግዚአብሔር ሊበቀል ጠብ ሲያረግ ቅባት የነቃ አገልጋይ ነው። አንዳንዶቻችሁ ዛሬ እንዲህ ይሆናል። እንዲያውም ሰው ይጠይቃችኋል፣ እናንተ ምንድን 24 ሰዓት መባረክ፣ 24 ሰዓት መስራት፣ 24 ሰዓት። የተለወጠ ማንነት ወደ ተሻለ ክብር ያወጣል። Specially alarm ስትጮህ አውቆ የሚነቃ ትውልድ አያንጎላጅም፣ በእንቅልፍ አይያዝም። ዛሬ ከእግዚአብሔር ዘንድ አንድ ነገር ይወርድባችኋል። እየሰረቀ የነበረ የሚያቆምበት፣ ማቆም ብቻ አይደለም፣ በገዛ እጁ ደክሞ የሚበቀልበት፣ የታመመ ሰው አምላኩን ጌታውን ጠርቶ ጤናውን ተቀብሎ የሚበቀልበት፣ ትዳሩ የተበላሸ ከእግዚአብሔር መልእክት ተቀብሎ ትዳሩ ላይ የሚበቀልበት፣ በመልካም ስራዎች እግዚአብሔርን የሚያስደስት ትውልድ ይነሳል። አጠገባችሁ ላለው ሰው ነካ አርግና ይሄ ያንተ ሰዓት ነው በሉት። ደግመዋለሁ። የተለወጠ ማንነት ወደ ተሻለ ክብር ያወጣል። ይህንን ነገር በፍጹም አልሰራም የሚል ታስታውሳላችሁ። ዘፍጥረት 45 ላይ ዮሴፍ የሚባል ሰው አለ።
ዮሴፍ ወንድሞቹ የናቁት፣ በታናሽነቱ የናቁት፣ ጉድጓድ ውስጥ የከተቱት፣ ሊገሉት የፈለጉት፣ የዕብራውያን አምላክ በአእምሯቸው ላይ ማስታወሻ ልኮ ሕይወቱን ያተረፈለት፣ እንደፈለጉ ሊጫወቱበት በምድረ በዳ የነበሩ እነዛ ሰዎች እግዚአብሔር አሰበውና እጁ ላይ ጣላቸው። አልተጫወተባቸው። ድሮ ልጅ እንዳልተባለ ድሮም ቢሆን የተጣላው በ leadership ነው፣ በመምራት ክህሎት ነው። የእናንተ ነዶ ወደቀች፣ የኔ ነዶ ቆመች። የእናንተ ነዶ ለእኔ ነዶ፣ it's a leadership context። ያንን የጠሉትን አይፈጸምም ብለው የታገሉትን በህይወት ኖሮ አሳያቸው። ይኸውላችሁ ዘፍጥረት 45 ላይ ምን እንደሚል ታውቃላችሁ? እንየው እስቲ። ለአንዳንዶቻችሁ ዛሬ ዛሬ በሉ እስቲ
ይሆንልኛል።
ከቁጥር 3 ጀምሮ ዮሴፍም ወንድሞቹን እኔ ዮሴፍ ነኝ፣ ለመሆኑ አባቴ እስካሁን በሕይወት አለን ሲል ጠየቃቸው። ወንድሞቹ ግን በፊቱ ተደናግጠው ስለነበረ መልስ ሊሰጡት አልቻሉም። ዮሴፍም ወንድሞቹን እስቲ ወደ እኔ ቀረብ በሉ አላቸው። እነርሱም ወደ እርሱ በቀረቡ ጊዜ እንዲህ አለ፣ ወደ ግብፅ የሸጣችሁኝ ወንድማችሁ እኔ ዮሴፍ ነኝ። አሁንም በመሸጣችሁ አትቆጩ፣ በራሳችሁ አትዘኑ። ምክንያቱም እግዚአብሔር ኤሎሂም ሕይወትን ለማዳን ሲል አስቀድሞ እኔን ወደዚህ ልኮኛል። በምድር ራብ በገባ ጊዜ እያለ ይወርድ ይወርድና የሚገርመው ነገር ይሄ ነው። እነሱን ከግብፅ ምድር እነሱን ግብፅ ካፈራው እሱ ከኖረበት ዘመን የተረፈ በ leadership ያለ ማዕድ ለአባቱና ለአባቱ ቤተሰቦች ይሰጥ ነበር። ምን ታስባላችሁ? እግዚአብሔር አምላክ በሕይወታችሁ የሚደርሰውን ውድቀት ዝም የሚል አምላክ አይደለም። አንዴ ስሙኝ። Opportunity ይሰጣችኋል። Opportunity ው ግን ለአንዳንዱ እንደ ሹክሹክታ ነው፣ ለአንዳንዱ እንደ በር ማንኳኳት ነው። እንደው በአጭር ቃል አንጎላሽተው ስለተኙት ደናግል ሴቶች የዘይት መብራታቸው ስለጠፋባቸው በሕይወታችሁ ልታስታውሱ ይገባል። ሁልጊዜ ድህነት እንዳለ አትኖሩም። ሁልጊዜ ጥያቄ እንዳለ አትኖሩም። ሁልጊዜ there is something እግዚአብሔር በእጃችሁ ላይ በተፈጸሙት ባዘናችሁበት ነገር ሊበቀል favor ማሶክ ራንዶክ ራባሃዲያ ጸጋን ውለታን በህይወታችሁ መስራት ይጀምራል።
ለአንዳንዶቻችሁ ይኸው አሁን በመንፈሳችሁ እየተንኳኳ ነው። ነገ ያንተ ታምራት ነው ይልሃል። ይ ምታው እስቲ ሉካስ አታካያ።
መጽሐፍ ሲናገር እንደዚህ ይላል። ከነቢያት ወገን የነቢይ አገልጋይ ሚስት የነበረችዋ ሴት ነገሥት ላይ አለ። ባሌ ነቢይ ነበር፣ እንደዚህ ነበረ፣ ካፉ ቃል ጠብ አይልም ነበር። እና አሁንስ ልጆቼ በዳ አለው እግዚአብሔር። ያንን የምትበቀይበት አለው እግዚአብሔር።
ግድ የለሽም ምን አለፋሽ በርሽን የኋሊት አለው እግዚአብሔር። የሚጮው ሰው አሜን ይበለኝ እስቲ።
መንፈስ ወረደብኝ። አጠገባችሁ ያለውን ሰው ነካ አድርገውና እንደዚህ በለው፣ እንደ ተራብክ አትቀጥልም በሉት። ከሰፈር ማድጋ ሰብስበህ በሉት። ከጣራ ይሁን ከኮርኒስ ሰው ግራ እስኪጋባ ድረስ
እግዚአብሔር divine በሆነ
አያያያያያ ዛሬ ለአንዳንዶቻችሁ አሁን በር እየተከፈተ ነው።
ለአንዳንዶቻችሁ ሰው የማይዘጋው ነገር እየተከፈተ right now። ይሄ it's your season, it's your day, it's your my goodness.
No, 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 no፣ አሁን እንዳሻኝ አልሰራም አለ ዮሴፍ።
እንዳሻኝ አላረግባችሁም። ቀድሞ የተጣላ ነው በምን leadership። አሁን እመግባችኋለሁ። የተወሰነ ጊዜ በበረሃ ኖሬ ነበር። የተወሰነ ጊዜ ጸጉሬን አስላጭታችሁኝ በዲናር ሸጣችሁኝ ባሪያ አስደረጋችሁኝ ነበረ። ግን ዘመኔ ሲመጣ ካሉት ባሪያዎች መሃል ፈርዖን እኔን መረጠ። ስንቶቻችሁ ቅዱስ በሆነ ቅባት ታምናላችሁ? ስንቶቻችሁ ከእግዚአብሔር በሆነ መንጠቆ ታምናል?
ከመሃል መጥቶ በሚያወጣ ነገር ታምናል? Jesus.
አለ። ሰርቆ የነበረ ደግሞ የማይሰርቅበት፣ ወስዶ የነበረ ደግሞ አጥቶ የነበረ ደግሞ የማያጣበት፣ ታሞ የነበረ ደግሞ የማይታመምበት፣
አብቅቶለት የነበረ ደግሞ የማያበቃበት፣ መካን ሆኖ የነበረ ደግሞ መካን የማይሆንበት፣ ሊሞት የነበረ ደግሞ የማይሞትበት።
My goodness, my goodness። መሮጥ መሮጥ የሚላችሁ አላችሁ። ዛሬ በኢየሱስ ስም ታሪካችሁ ይለወጣል። My goodness። አላውቅም አላውቅም። ከያህዌ ግን መረብ እየተለቀቀ ነው። ስንቱ ጥልቅ እንደሚል አላውቅም።
የስንቱ ጊዜ እንደሆነ አላውቅም። የስንቱ ሰዓት እንደሆነ አላውቅም።
አይ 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 አይ፣ የሚረዳኝ ሰው ካለ አላውቅም። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ምን እንደሚል ታውቃላችሁ? ሐዋርያ ቅዱስ ጳውሎስ ነው የሚናገረው። ቀድሞ ይላል ተሳዳቢ ምን ሲሉት፣ ቀድሞ ነፍሰ ገዳይ ምን ኧረ ቀድሞ አሳዳጅ ነበርኩኝ ይላል።
አሁን ሲባል ልብሴ ጫፍ ይለወጣል። ዛሬ ታሪክ።
ኦ አንዳንዶቻችሁ ምንም ምንም አልገባችሁም። ለተወሰኑ ሰዎች ነው እጣው እየወጣ ያለው። ማን ነው የሚቀበል? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 እስቲ ሁሉም ሰው ያንብበው። አንደኛ ጢሞቴዎስ። ማን ነው ዛሬ ቀድሟችሁ የሚሄደው? አስቀድሞ ይላል ተሳዳቢና አሳዳጅ አንገላች ምንም ብሆን ይህን አደረገልኝ፣ ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው ይላል። አረ እሱ ግልጽ ነው፣ ፍጥፍጥ አድርጎ ነው የሚናገረው። የሰራውን ቁልጭ አድርጎ ገዳይ አጥፊ እያለ። What do you think? እግዚአብሔር ለጥቂት ዘመን የሚተው ይመስላችኋል? በእውነት እንደሰማሽው ዜና በሽታ ያንቺ ታሪክ የሚያበቃ ይመስልሻል? Don't think፣ አታስቡ፣ እንደዚህ አታስቡ። ዛሬ የማየው ይሄ ነው። ነች አይደለችም ብለው ግራ እስኪጋቡብህ ድረስ ነው። አይደለም ይሄ ሰው ምን እንዴ? የተለወጠ ማንነት ወደ ተሻለ የክብር ህይወት ያስገባል። የክብር ዘመን ያስገባል። Don't አታስቡት። ዘመን እንዲህ እንደሆነ አያልቅብህም ዛሬ አንተ። My goodness, my goodness። በሰከንድ በሉ እስቲ፣ ሰከንድ በሰከንድ። ሁልጊዜ ሁልጊዜ ጥሩ ምሳሌ እንዲሆን ሁልጊዜ በአሜሪካን ሀገር ላይ ሎተሪ ይወጣል 50 ሚሊየን፣ 100 ሚሊየን በየ15 ቀኑ፣ በየወሩ ወይ በየሁለት ወሩ ይወጣል። ያወጣሉ ብቻ እና ይቆርጣሉ።
እና የ homeless ኦችም ታሪክ አለ ለብቻ። ጠጪዎች የነበሩ፣ ጥርሳቸው ልቅ ያለ፣ ባዶ የሆኑ ሰዎች አሉ። ታግለው ከቆረጡ በኋላ I think ቀድሞ የተኙበትም homeless የነበሩበት ቦታ እንደ ከብራቸው ብዛት እንደ Guinness Book ሳይመዘገብ ይቀራል። የሚስተር ማይክ መተኛ እዚህ ነበረ። ምን የለወጠው ይመስላችኋል? ድሮና ዘንድሮ ያባባለው ነገር 50 ሚሊየን ዳላር ነው። ገንዘብ junk food ሲበላ የነበረውን ሰው፣ ይሄ ከባባድ ምግብ ሲበላ የነበረውን ሰው፣ shapeless የሚያደርግ ምግብ ሲበላ የነበረን ሰው፣ I'm sorry እንግዲህ የምትበሉ ካላችሁ ያው የምግቡን ባህሪ ነው የምናገረው። ምን ማለት ፈልገው ነው? አቁሚያ በቃ ይህንን ነው የምለው። ጌታ ይመስገን። ያንን ሰው ጥርሱ በመጠጥ ያለቀውን ምን የመሰለ ዶክተር፣ ራሱ ዶክተሩ ሲነዳው የሚያልፈው ፖርሽ የሚባል መኪና ነው። ገብቶ ክቡርነታቸውን ለመንካት በጣም ጥንቃቄ። ያ እኮ homeless የነበረ ነው። Why not? ገንዘብ በሰከንድ ውስጥ መለወጥ ይሄን ከቻለ
የናዝሬቱ ኢየሱስ ዛሬ ያንተ መከራ የማብቂያው ሰዓት ነው። ዛሬ ከሁኔታ ወጥቶ ወደ በረከት የምገባበት ነው።
ይሄን እየተናገርኩ በሽታ ለቆ ይወጣል። አይ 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 አይ፣ ዝሙት በመስራትሽ በሁኔታሽ፣ በነገርህ፣ በኃጢአት የምትቆጩ ዛሬ ይሄ ማቅ ይቀደዳል። በዘፈን፣ በስካር፣ በዓለማዊነት፣ በኃጢአት፣ በበደል ዛሬ ይሄ ማቅ ይቀደዳል። ስንት ሰው ዝግጁ ነው? ስንት ሰው እጅ ወደ ላይ ይነሳ። እጆቻችሁን አንቀሳቅሱ።